እንደምን ሰንብታችኋል? የእግዚአብሔር ስም የተባረከ ይሁን። ካስሽን እንግዲህ ያላለቀ ስራ አለ እዚህ ወደ ለቀምት አካባቢ አንዳንዴ ከኛ ዘንድ ዞር ይላል። ያው እግዚአብሔር ይመስገን ዛሬ እኔ ልሸፍን ነው የቆምኩት። ክብር ለእግዚአብሔር ይሁን። ከኔ ጋራ እንግዲህ እንዲህ አልፎ አልፎ በገጠመኝ ጊዜ የማቀርበው አንድ ስፍራ አለ። ይሄ አባታችን ሆይ የሚለው ጌታ ለደቀ መዛሙርቱ ያስተማረው ጸሎት እና አንዳንዱን ያው በስርዓትም ባይሆን በተለያየ መልክ ተናግሬዋለሁና ዛሬ የምንመለከተው ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የሚለውን ሐሳብ ነው እና አጭር ጸሎት እንጸልይ። ተመስገን። ሁሉን የምትገዛ ያለህ የነበር ትልቁን ኃይልህን ስም ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ሁሉን የምትገዛ ያለ የነበር ትልቁን ኃይልህን ለብሰ የከበር ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። አሜን። እግዚአብሔር ታላቅ ነህ። እግዚአብሔር ብርቱ ነህ። እግዚአብሔር ኃያል ነህ። የኃይልህ፣ የብርታትህ፣ የፍቅርህ፣ የርኅራኄ ጉልበት አቅም ደግሞ በእያንዳንዳችን ሕይወት ይሰራ ዘንድ እግዚአብሔር ይገለጥ ዘንድ እንጸልያለን። ስለ ጠራህን ተመስገን፣ ስለመረጥከን ተመስገን። ወደ ክብር ማደሪያነት የባህሪ መገለጫ እንሆን ዘንድ ይልቁንም የንጉሥ ካህናት ሆነን ፍጥረትን እናገለግል ዘንድ ለዚህ አስቀድመ ስለጠራሃን ክብር ላንተ ይሁን። ለዚሁም ደግሞ መገለጫ እንሆን ዘንድ የቃል እውነት ዛሬም ይለቀቅልን ዘንድ እንጸልያለን። አይኖቻችን ይከፈት፣ የልቦናችን አይኖች ይብሩ። መንገድህን እግዚአብሔር ሆይ አመልክተን። በነገር ሁሉ ክብር ምስጋና ላንተ ይሁን። ተባረክ፣ ከፍ ከፍ በል በኢየሱስ ክርስቶስ ስም አሜን። ታስታውሱ እንደሆነ ማቴዎስ ምዕራፍ 6 ቁጥር 9 ላይ እዚህ ጋር አይደለም ግን ሉቃስ ላይ እንድንጸልይ ምን አድርገን ያሉት አስተምረን ከሚል መነሻ ሐሳብ ነው። እንግዲህ ይሄ ጸሎት ክርስቶስ ኢየሱስ ለደቀ መዛሙርቱ የነገራቸው ሲጀምር አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ካለ በኋላ ነው ዛሬ የምናገረው ቃል የሚቀጥለው። ምንድን ነው የሚለው? መንግስትህ ትምጣ ካለ በኋላ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ነው የሚለው። እንግዲህ በዚህ በጌታ ጸሎት ውስጥ እርስ በእርሱ የተያያዘ ነገር ነው የምንመለከተው። አባታችን ሆይ በሰማይ የምትኖር ሲል ራሱ እግዚአብሔርን የሚያመለክት ሐሳብ ሆኖ ሳለ ከዛ ቀጥሎ ነው ልመናው። ልመናው ሲጀምር ወይም ጸሎቱ ሲጀምር ምንድን ነው የሚለው? ስምህ ምን ይበል ይላል? ይቀደስ ይላል። ቀጥሎ ደግሞ ምን ይላል? መንግስትህ ትምጣ ይላል። ከዛ በኋላ ነው ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚለው እና ሶስቱ ልመናዎች እርስ በርሳቸው እንደዚህ የተቆላለፉ የታሰሩ ነገሮች ናቸው። አብረው የተያያዙ ነገሮች ናቸው። የመጀመሪያው መሰረት ነው ማለት እንችላለን። ሁለተኛው ደግሞ የመጀመሪያው ዘር ብትሉት፣ ሁለተኛው ደግሞ እንደ ግንድ የወጣ፣ ሶስተኛው ደግሞ ቅርንጫፍ ሆኖ ፍሬ የሚያፈራ አይነት ነገር ነው የምንመለከተው በእነዚህ ሶስቱ ሐሳቦች ውስጥ። ስለዚህ እግዚአብሔርን ማወደስ፣ የእግዚአብሔርን መገኛ፣ እግዚአብሔርን አባትን ከተጠራ በኋላ ስምህ ምን ይበል ይላል? ይቀደስ። ይሄ ስም ይቀደስ ሲል ሰው እግዚአብሔርን መቀደስ አይችልም። ምላሱም ስምህ ይቀደስ ስላለ አይቀደስም። ራሱ እግዚአብሔር ምንድን ነው? የተቀደሰ ነው። ታዲያ ለምንድን ነው ስምህ ይቀደስ ብሎ ክርስቶስ የሚያስተምረው ሲባል እሱ ስለ እኛ ነው፣ ስለ ራሳችን ሕይወት ነው። ከእርሱ ቅድስና ጋራ የተካከለ ቅድስና በእኛ ይሆን ዘንድ ነው። ልብ በሉ፣ ምኑ ነው የሚቀደሰው? ስሙ ነው። ስም ምንድን ነው? ባህሪና ማንነት ነው። አሁን ያ ባህሪና ማንነት በእኛ ምን ይሆን ነው? ይለይ ነው። መቀደስ ማለት መለየት ነው። በነገራችሁ ከሙታን ተለይታችሁ ይላል አንድ ቦታ ላይ ስለ ቅድስና ሲያወራ ከሙታን ተለይታችሁ በሕይወት እንደምትኖሩ ነው የተባለው። ይሄ ቅድስናን የሚያመለክት ቃል ነው። ከሙታን ዓለም፣ ከኃጢአተኛ ዓለም፣ ከጨለማ ዓለም ተለይታችሁ በሕይወት በጽድቅ በቅድስና በእግዚአብሔር መልክ እንደምትኖሩ፣ ከዛ በኋላ የጽድቅን ፍሬ አፍሩ ነው የሚለው ሮሜ 6:14 ምናምን 12 ምናምን ሄዳችሁ ስታነቡ። ስለዚህ ቅድስና ማለት ከጨለማው ከኃጢአተኛው ዓለም ተለይቶ የእግዚአብሔርን መልክ መልበስ ነው፣ ማግኘት ነው። ስለዚህ እዚህ ጋር የተለመነው ልመና ክርስቶስ ያስቀመጠው ነገር የማንነታችን መለየት ወይም ትንሣኤ በውስጣችን እንዲፈጠር ነው። አዲሱ ሰው እንዲመጣ ነው ማለት ነው። የእግዚአብሔር ባህሪ በእኛ እንዲበቅል ነው የተጸለየው ማለት ነው ጸሎቱ። ከዛ የአዲሱ ሰው መምጣት ከመጣ በኋላ ደግሞ ሁለተኛው ጸሎት ምንድን ነው? መንግስት ነው የተፈለገው። መንግስት ትምጣ፣ አገዛዙ፣ ስልጣኑ፣ ዓለሙ፣ ስርዓቱ ያ የመንግስት ሰው ምን ስለሆነ በህይወታችን ስለበቀለ ይህ የመንግስት የአገዛዝን ስርዓት ኃይል ደግሞ እንዲመጣ ነው። ይሄ ወደ ጠንካራነት፣ ወደ ብርታትነት፣ ወደ ኃይል የሚያመጣን ጸሎት ነው። የመንግስት ጉዳይ በእግዚአብሔር መንግስት ያለው ሐሳብ ሁል ጊዜ ገዢ የሆነ ሐሳብ ነው። አሸናፊ ሐሳብ ነው። ድል ነሺ ሐሳብ ነው። ስለዚህ የመጣው ልጅ የተገለጠው ልጅ በድል ምን እንዲሆን ነው? እንዲገለጥ የሚናገር ወይ ደግሞ የሚለመን ጸሎት እንደሆነ ነው የምንመለከተው። እንግዲህ መንግስቱ ስብዕናው ከመጣ ይህ ስብዕናና የመንግስቱ ኃይል አብሮ ተጠናክሮ ምን ደግሞ ይሁን ይላል? ልብ በሉ፣ ፈቃዱ የት በሰማይ እንደሆነች እንዲሁ ደግሞ በምድር ትሁን። ልክ ያ ፈቃድ በምድር ላይ ምን እንዲሆን ነው? እንዲወርድ ነው። አሁንም ምን እየተፈለገ ያለው በክርስቶስ አንደበት እንዲወርድ ነው የተፈለገው ማለት ነው። ስለዚህ እነዚህ ሶስቱ ልመናዎች የተሳሰሩ እንደሆነ ነው እና ከዚህ በኋላ ፈቃዱ ምን ይሆናል ማለት ነው? እነዚህ ሶስቱ ነገሮች ተጋጥመው ሲመጡ በሰው ሕይወት ውስጥ ፈቃዱ ይፈጸማል ማለት ነው በምድር ላይ። ንጉስ ገዢ በፊቱ ያሉት ተገዢዎች የሚሰግዱለትና የሚንበረከኩለት በእርሱ ምን ሲሉ ብቻ ነው?
ለእርሱ ራሳቸውን ምን ሲያደርጉ ነው? ሲሰጡ ነው። ማለት ሲሸነፉ ብቻ ነው መስገድም ማምለክም መገዛትም የሚሆነው። እንግዲህ የፈቃዱ መደረግ የፈቃዱ መሆን የሚፈጸመው ከዚህ በኋላ ነው። ሰው እግዚአብሔርን ምን ሲያደርገው? ሲያውቀው፣ ለእግዚአብሔር ምን ሲሆን? ሲሰጥ፣ ሲገዛ ነው ለእግዚአብሔር ምን መሆን የሚችለው? መስገድ፣ መታዘዝ የሚችለው። ይሄ ጉዳይ እንደ አንደበት አሁን ልክ እንዳወራሁት በፍጥነት በሰው ሕይወት ውስጥ ቢሆን እንዴት ደስ ይል ነበረ። ልክ እዚህ ጋር እንደምናወራው እንደሚታዘዘው ነገር ሁለንተናችን ምን ሆኖ ተገዢ ሆኖ ፍሬ ሲያፈራ ይሄ ትልቅ ትልቅ ምኞት ነው፣ ደስ የሚያሰኝም ነገር ነው። ግን የሚገርመው ግን በመጀመሪያ የእግዚአብሔር የመንግስቱ እውቀት ልክ አሁን እንደምንማረው ወይም ደግሞ እንደምንመካከረው የእውቀቱ መገለጥ መውረድ አለበት። የእግዚአብሔር ሐሳብ መምጣት አለበት። ቃሉ ወደ ሰው ሕይወት ውስጥ ሲገባ ሁሌም እንደምንረዳው ምን መሆን ይጀምራል? ስጋን መያዝ መልበስ ይጀምራል። ይሄ በእግዚአብሔር ዘንድ በጣም የተፈለገ ነገር ነው እና በዚህ በእግዚአብሔር ፈቃድ ጉዳይ ላይ ዛሬ በምንመለከተው ነገር ላይ ብዙ የምናየው ነው። የሐሳቡ የእውቀቱ የቃሉ መገለጥ ምንም ጥርጥር የለም። እኔ ሚሊዮን ጊዜ ቢበዛ ደስተኛ ነኝ። በብዙ መውረድ አለበት። ምን ነው ካላችሁኝ የጠራ የእግዚአብሔር መገለጥ የእግዚአብሔር ብርሃን ወርዶ ይህ አስደናቂ ነገር ነው። ቢያዘልለንም ምንም ችግር የለውም። ምን ነው ካላችሁኝ ከአፌ የሚወጣው ቃል የወደድኩትን የፈለግኩትን ያሰብኩትን ያደርጋል ነው የሚለው መጽሐፍ። ስለዚህ እግዚአብሔር ዘንድ ሐሳቡ መገለጡ መለኮታዊ ብርሃን ወደ አንተ ከመጣ እሰየው። ይሄ ቢበዛ ቢትረፈረፍ፣ ምክንያቱም ላይሰራ አይመጣም፣ ላያከናውን አይመጣም። ከመጣ የመጣበትን ዓላማ በህይወታችን ምን ያደርገዋል? ይፈጽመዋል፣ ያደርገዋል። ብቻ ብቻ አንተ ምን በል ነው የተባለው? ተናገር። ትዝ ይላችኋል ይሄ አባባል። አንድ መቶ አለቃ ሰው ልጁ ነው ባሪያው ታሞበት ክርስቶስ ውጪ ላይ እያገለገለ ነበርና ጠጋ ብሎ ባሪያዬ በቤት ታሟልና እባክህን አለው። መጥቼ ምን አደርገዋለሁ አለው። እፈውሰዋለሁ። ኧረ እኔ እኮ አለው ተገዢዎች አሉኝ ከስር 10 አለቃ ተራ፣ እሱ 100 አይደለ 50 10 ተራ። አንዱን ወታደር ና ስለው ይመጣል፣ ሂድ ስለው ይሄዳል። ስለዚህ ከዚህ ጋር ሆነ ቃል ብቻ ተናገር ብላቴናዬ ምን ይሆናል? ይፈወሳል አለ። ጌታ ተደነቀ አይደለ? እዚህ ጉዳይ ላይ እኔ ከዘመዶቼ የማላገኘውም አለ ከዕብራውያን። ይሄ ግን ልዩ ሰው ነው፣ ሮማዊ ነው እና ይገርማል አለ። ስለዚህ ባሪያ ምን ሆኗል አለው? ተፈውሷል። ይህን ነገር ያነሳውበት ዝም ብዬ አይደለም። ምን ያህል የእግዚአብሔርን ቃል እናከብረዋለን፣ እንጠባበቀዋለን፣ እንናፍቀዋለን። የእግዚአብሔር መገለጥ እኮ መምጣት የሚገርማችሁ የመጣበትን ዓላማ ይፈጽማል። ምናልባት ለኛ ይሄ ለነፍሳችን ይሄ ወደ ውጭ የሆነ ክስተት የሆነ ታምራት ላያሳይ ይችላል። የሚገርማችሁ ነገር ይሄ ነው። እዚህ ወደ መንግስቱ ስንመጣ ትልቁ ችግራችን የሚበርደን የሚቀዘቅዘን ምንም እንዳልተፈጸመ ምንም እንዳልተደረገ የሚሰማን እዚህ ጋር ነው ችግሩ። ግን የሚገርማችሁ ግን ጊዜ እንዳስቀመጥከው ምሳሌያዊ ነገር እንደወሰድኩ የእግዚአብሔር እውነት ከመጣ በህይወታችን ስራ እየተሰራ ነው። ይሄ ደግሞ ህይወታችን ይመሰክራል፣ ግለሰቡ ይመሰክራል። በህይወታችን ያለመድነው ሁኔታ ተፈጥሮብናል። ወደማንፈልገው ሰፈርና ሁኔታ ስንነዳ እንገኛለን።
ነገሮች እንደ ስጋ እንደ ነፍስ ፍላጎታችን ሲፈጸሙ አላየንም። የእውነት ቃል በወረደ ቁጥር፣ የፈቃዱ ሐሳብ በመጣ ቁጥር፣ የእግዚአብሔር መገለጥ በሰማን ቁጥር ነገሮቻችን ሁሉ እኛ የፈለግነው ነገር እየተበላሸ የእግዚአብሔር ሐሳብ ግን እየሄደ እናያለን። ስለዚህ በዚህ ለነገሩ ከሁኔታ እያወጣኝ ነው አይደል? ከምለው ነገር ስቦ አወጣኝ። እግዚአብሔር ይመስገን። ስለዚህ ይሄ አዲሱ ሰው ማለት ነው በሕይወታችን ምን የሆነው የበቀለው የመጣው ክርስቶሳዊነት ለፈቃዱ ነው። ምን የሆነው የመጣው ፈቃዱን ምን ሊል ነው በምድር ላይ ሊፈጽም፣ ለእግዚአብሔር ለአባቱ ሐሳብ ብቻ ሊገዛ የወረደ ማንነት ነው በሕይወታችን ውስጥ ያለው። ገዢነቱ መንግስቱም የመጣበት ሐሳብ ፈቃዱ በምድር ላይ ይሆን ዘንድ ነው። እዚህ ጋር የጠነከረ አይምሮ፣ የጠነከረ ሐሳብ፣ የተወሰነ ውሳኔ ውስጣችን እንዲሆን እኔ ጸልያለሁ። ይህን የምለው ዝም ብዬ አይደለም። ብዙ ጊዜ ካለፈው ሰፈር የለው ከመጣንበት ዓለም የሁለተኛ ወይ ደግሞ church system area ውስጥ ከፍተኛው ችግር አለመጽናት እንደሆነ ታውቃላችሁ። አለመጽናት ይሄ ጌታ ኢየሱስም አምኖ በእግዚአብሔር ቤት ውስጥ መመላለሱ እንደዚህ ክርስቲያኑ አይደለም፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም መጽናት፣ እሱ አይደለም። አለመጽናት ማለት እኔ በክርስቶስ ምን አይነት ፍጥረት ነኝ እና የእግዚአብሔር ልጅ ነኝ። በአብ ቀኝ ምን ሆኛለሁ? ተቀምጫለሁ። ሁሌም በዚህ ሐሳብ ምን መሆን መጽናት። እግዚአብሔር አድርጎታል አድርጎኛልና እግዚአብሔር ባደረገኝ በመንፈሳዊ ስርዓት ውስጥ መሆኔን ሁሌም በዚህ ሐሳብ ምን መሆን መጽናት። ይሄንን ሊገፈትር የሚነሳ ሁኔታ በዙሪያችን በብዙ ኃይሉ ይመጣል፣ በብዙ መልክ ይመጣል። በዚህ ሁሉ ምን መሆን መጽናት። ይሄን ነው በእግዚአብሔር ቤት ውስጥ አለው የሚባለው እዚህ ነው እንጂ አዳራሽ ውስጥ መመላለስ በእግዚአብሔር ቤት ውስጥ መኖር አይደለም። እና ከፍተኛው ችግር እዛ ቤት ውስጥ ይሄ ቃል ብቻ ይሄ ምሳሌ ነው የሳብኩት። ብዙ ሐሳቦች የእግዚአብሔር ሐሳቦች ይመጣሉ እና በዛ በተሰማው በተባለው ቃል ላይ ምን አለመሆን፣ rigid አለመሆን፣ አለመጽናት፣ ጠንክሮ አለመቆም ችግር ነው ለውድቀት የሚዳርገው። ማሸነፍ ድል መንሳት እኮ ይሄው ነው። ታውቃላችሁ ምንድን ያለው ጳውሎስ ሺ ጊዜ ካነሳውበት ቦታ ከፍ ብሎ አንድ ጊዜ ክርስቶስ ምን ሆኗል አለ? ሞቷል። እንደገናስ ተነስቷል። ሁለተኛ ምን አይልም አለ? አይሞትም። ለእግዚአብሔር ግን ሕያው ሆኖ ይኖራል ካለ በኋላ ልክ እንደዚሁ እናንተም በእርሱ ከሙታን ተነስታችሁ ሕያዋን እንደሆናችሁ ምን አድርጉ አለ? ቁጠሩ ነው የሚለው። ሮሜ 6 ነው እያወራው ያለው። መጀመሪያ እወቁ ነው፣ ከዛ እመኑ ነው። እዚህ ጋር ቁጠሩ ሶስቱ ሐሳቦች ናቸው። እና መቁጠር ያገኘውን የሆነውን ነገር የኔ ነው ንብረቴ ነው አለኝ ብሎ ምን መሆን መቆም። ይሄ የሚገርማችሁ ድል ነሺነት ነው። አሸናፊነት እዚህ ጋር ነው። ሰይጣን እዚህ ጋር ሲመጣ የሚያየው ማንን ነው? አንተ አለ እዚህ ጋር ምን እያልክ ነው የጸናኸው? እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን እኔ ሕያው ሆኜ አልኖርም እያልክ ነው። ስለዚህ ሰይጣንም ይሁን ችግር መከራም ይሁን ምንም አሁን መጥቶ የሚጋፈጠው ማንን ነው? በእኔ ክርስቶስን ነው። ክርስቶስ ደግሞ የታወቀ ነው። ምን አይነት ነው እሱ? ድል ነሺ ነው፣ አሸናፊ ነው። ይሄ በድርጊት ነው፣ በድርጊት ነው። ይሄ በእንቅስቃሴ ነው፣ በትግል ነው አይደለም። እግዚአብሔር የገለጠውን እውነት አሜን ብሎ በመንፈሱ ጸጋ አቅም ችሮታ፣ በእግዚአብሔር ችሮታ በመቀበል፣ በመጽናት፣ በማወቅ የተገኘ ህይወት ነው። ስለዚህ ሰው እንዲህ ሁኔታው ሲሆን ለእግዚአብሔር ይገዛል። ስለዚህ ለእግዚአብሔር የሚገዙ ሰማያዊ ፍጥረቶች አሉ፣ ምሳሌ ሆኖ የተቀመጡልን። ዛሬ ምን ማለት ነው? ለፈቃዱ ሐሳብ የሚገዙ ጨረቃ፣ ፀሐይ፣ ከዋክብት፣ በዚህ በሰማይ ላይ ያሉ ጋላክሲዎች በሙሉ እግዚአብሔር ለፈጠረላቸው ወይም ደግሞ ለፈጠረበት ዓላማ ስርዓት ይዘው ለብዙ ሺህ እና ሚሊዮን ዓመታት ምን እየሆኑ ነው? እያገለገሉ ነው። እየተገዙ እያገለገሉ ነው። ሰማያዊ ናቸው። ልብ በሉ፣ ሳይንቲስቶች ዛሬ ብዙ የሚያወሩት ነገር አለ። አንድ የሆነ ኮከብ ወደ ምድር ምን እየሆነ ተወርውሮ ቢመጣ ምድር ምን ትሆናለች ይላሉ። ትጠፋለች። እውነትም ትጠፋለች። አንድ የእግዚአብሔር ሰውም ሲናገሩ እንዲያው አንድ ኮከብ አሉ ከምድር ብዙ ከፍተኛ ትልቀት አለው። ለምሳሌ እንግዲህ እኔ ብዙ ሐሳቡ እንትን ባልልም ግን ከምድር 100 ጊዜ የሚበልጥ ከዋክብት አለ። ያ 100 ጊዜ የሚበልጥ ኮከብ መጥቶ ምድርን ምን ቢያረጋት፣ ቢገጫት አቧራ አይገኝም ይላሉ። ምን እያወራው ነው? በስርዓት ይሽከረከራሉ፣ ይዞራሉ፣ ያገለግላሉ። እዚህ በፍጥረታዊ ሰማይ ላይ ያሉ ምኖች ጋላክሲዎች። እኔ እናንተስ ምድራውያንን ሰማያዊ? አዎ፣ ጊዜ በሰማይ በአብ ቀኝ ምን ሆነናል ተባብለናል፣ ተቀምጠናል ከእግዚአብሔር ጋር በሰማያዊ ሰፍ። ስለዚህ እኛም ልክ እንደነዚህ እግዚአብሔርን ፈቃዱን ልናደርግ በእርሱ ዘንድ አለን። ስለዚህ ነው የምንጸልየው። ምን ብለን? ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። እግዚአብሔር ይመስገን። ታገሱኝ እንግዲህ ማስታወሻ ለማየት ነው። እንግዲህ በዚህ እውነት ውስጥ ሐሳቡ እየተለቀቀ ነው ያለው። የያዝኩትን ሐሳብ በብዙ አይነት መልኩ እንትን እያልኩት ነው። ግን አንድ እንትን አለ። ምንድን ነው? ስለ እግዚአብሔር ፈቃድ ስናወራ ሲነሳ ሰው የእግዚአብሔርን ፈቃድ ለማወቅ ሁሌም ምን ይላል? ይናፍቃል፣ ይፈልጋል። እንደው ፈቃዱ ምንድን ነው ብሎ ምን ያደርጋል? ይጠይቃል። የሚገርመው ግን የእግዚአብሔር ፈቃድ ምንድን ነው ተብሎ እንደዚህ ነው ተብሎ በዚህ በእግዚአብሔር መንግስት ውስጥ እንዲህ የተባለ ነገር ብዙ አናይም። በቀደመው ልምምዳችን ውስጥ ሰዎች የእግዚአብሔርን ፈቃድ ለማወቅ ወደ ነቢይ ይሄዳሉ አይደል? የሆነ ችግር ከተቸገሩ የሆነ ቃል ይገለጣል። በዚህ በኩል ነው፣ እንደዚህ ነው፣ እንደዚህ አይነት ቁጥብ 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 የሆነ ሐሳብ የእግዚአብሔር ፈቃድ ስንፈልግ ነበር። ወደ መንግስቱ ስንመጣ ግን ይህ ነገር ምን ሆኗል መሰላችሁ? ተለውጧል። ወደ ተሻለ ሁኔታ ነው የመጣው። አስቀድሜ ወዳልኩት ነገር ነው የሚያመጣኝ። ክርስቶስ ኢየሱስ ራሱ ምንድን ነው ይለናል መጽሐፍ? የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ማን ነው? ኢየሱስ። ስለዚህ የእግዚአብሔር ፈቃድ ምንድን ነው ማለት ነው? ነገር አይደለም፣ ድርጊት አይደለም፣ የሆነ ነገር አይደለም። ታዲያስ ራሱ ክርስቶስ ነው። ክርስቶስ ራሱ ነው። የእግዚአብሔር ስም ብሩክ ይሁን። እኛ እዚህ ጋር ነው እንግዲህ የምንረዳው። መጀመሪያ የሚበራልን ብርሃን ይሄ ነው። ትዝ ይላችኋል ጳውሎስ ሮሜ ምዕራፍ 12 ላይ ያለው ነገር። እስቲ መጽሐፍ ላውጣና ላስታውሳችሁ።
እንግዲህ ልብ በሉ፣ ከምዕራፍ 1 እስከ በተለይ አዎ ከምዕራፍ 1 እስከ 11 ድረስ ብዙ ምክር ነው የሚለቀው ጳውሎስ። ብዙ ብዙ መሰረታዊ የክርስቶስን ሕይወት ትምህርት በብዙ መልኩ ነው የሚያስቀምጠው። ከዚህ ከሮሜ 12 በኋላ ግን ወደ ድርጊት ውስጥ ወደ መደረግ ሁኔታ ውስጥ የሚከት ሀሳቦችን ነው የሚያመጣውና ለሱ ነገር መመሪያ የሆኑ ዘንድ ቁጥር 1 ላይ ምን ይል እንደሚል ታያላችሁ። እንግዲህ ይላል፣ ከዚህ በኋላ ማለቱ ነው። ወንድሞች ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ይልና ለአእምሮ የሚመች ምናችሁ ነው? አገልግሎታችሁ ነው ካለ በኋላ ሁለት ላይ ነው የምፈልገው ነገር ያለው የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ምን ማለቱ ነው? አሮጌ ባህሪያችሁ ምን ይሁን? ይወገድ። አዲሱ ስብዕና በእናንተ ውስጥ ምን ይሁን? ይረጋገጥ፣ ይረጋገጥ። በክርስቶስ አዲስ ልብ፣ በክርስቶስ አዲስ አእምሮ፣ በክርስቶስ ያለ ማንነታችሁን አረጋግጡ። ከዛ በኋላ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቃላችሁ ነው የሚለን። እንግዲህ ቅድሚያ የሚሰጠው ነገር አለ ነው ትልቁ ሐሳቤ። ይሄ ወደ ድርጊት ወደ ማድረግ የሆነ ነገር ከመፈጸማችን ከዚህ ነገር በፊት ማንነት ይቀድማል። የክርስቶስ ስብዕና በእኛ build ማድረግ ማደግ አለበት። በእውቀትም በጥበብም መብሰል እንዳለብን ነው የሚነግረን። በዚህ ነገር ከበሰልን የእግዚአብሔር ፈቃድ ከኛ ምን የሆነ አይደለም፣ የተሰወረ አይደለም። ካልሆነስ ካልሆነ ብዙ ነገር ነው የሚያቃዠን። በብዙ ቅዠት ውስጥ ነው የማይፈጸም ምኞት ውስጥ ነው የምንኖረው። ታውቃላችሁ፣ ሊሆን የማይችል ግን ሁል ጊዜ እየተብሰለሰልን እንዲህ ቢሆን እንደዛ ቢሆን እንደዚህ ቢደረግ እንደዛ ቢደረግ እያለን እየተብሰለሰልን እየተቃጠልን ነው የምንኖረው። እረፍት የለሽ ህይወት። እና መጽሐፍ ምን ይላል? የሚንከራተቱ ምኖች ናቸው ይላል፣ ከዋክብት ይላቸዋል። እነዚህ ምን የሆኑ ናቸው የሚንከራተቱ ከዋክብቶች? እንዲህ ስለ astronomer ትንሽ ያጠና ሰው ቢያግዘኝ ምናልባት እንደምጠረጥረው አንዳንድ ጊዜ ይሄ ሽርፍ ብሎ ተቆርጦ የሚወድቁ አሉ አይደል? በቃ ከነበራቸው ስርዓት ምን የሆኑ ተቆርሰው ወጥተው ከዛ እየተንከባለሉ የሚወድቁ አንዳንድ ቁርጥራጭ ነገሮች አሉ በምድር ላይ ከስርዓት ውጭ የሆኑ ምኖች ነገሮች ናቸው። መንፈሳዊ ናቸው፣ ግን ከስርዓት ምን ሆነዋል? ወጥተዋል። ከመስመር የወጡ ማለት ነው። ስፍራቸውን ምን ያሉ ይላል ያልጠበቁ መላእክት ይላቸዋል። ወደ እግዚአብሔር ትልቅ ቁጣ ወርደዋል፣ ወደ ጨለማ ተጥለዋል ብሎ ይናገራል። ይሄ ስፍራን አለመጠበቅ አሁንም ምንድን ነው ስፍራችን ካለ ያው የአብ ቀኝ ነው። በክርስቶስ አዲስ ስብዕና፣ አዲስ ማንነት፣ በእግዚአብሔር በተካከለ ባህሪ ውስጥ መገኘት፣ ይሄ ነው የተሰጠን ስፍራ። ስለዚህ እንግዲህ በእግዚአብሔር መንግስት ሐሳብ ውስጥ ጠንክሮ እና አብዝቶ እግዚአብሔርን በብዙ የሚያወራው ስብዕናን በእግዚአብሔር ስብዕና እየደለቡ መኖር ነው። ምን ነው ካልከኝ በግ ምንድን ነው የሚበላው? ስለዚህ ምንድን ነው የሚፈልገው? ሁል ጊዜ ለምለም ሳር ወዳለበት ምን ይሄዳል። አንበሳስ ስጋ ወዳለበት ይሄዳል። ምን እያወራ ነው? እነዚህ እንስሶች ተፈጥሯቸውን በህይወታቸው ምን ያደርጋሉ? ይገልጹታል ነው። ድርጊት ከባህሪ የተነሳ የሚመነጭ ነው።
በእግዚአብሔር ሐሳብ፣ በእግዚአብሔር ማንነት፣ በእግዚአብሔር ሕይወት ስንሞላ ምንድን ነው ታዲያ ከዚህ በኋላ የሚተርፈን? ወደ ውጭ የምንወጣው ያ በውስጣችን ያለውን ነው። ምን የምናደርገው? ጌታም እኮ አለ አይደለ? ምንድን ነው? መልካም ፍሬ ክፉ ፍሬ ማፍራትን አይችልም። ክፉ ፍሬም መልካም ፍሬ ማፍራት አይችልም። ስለዚህ ከፍሬያቸው፣ ስለዚህ ሰው ፍሬው፣ ሰው ተግባሩ ምንድን ነው ከተባለ ልቡ በህይወቱ ውስጥ ያለውን ነው ወደ ውጭ ምን የሚያደርገው የሚያወጣው። ስለዚህ ጌታ ምን አለ ፈሪሳውያንን ሲወቅስ፣ ስለዚህ እናንተ አስቀድማችሁ የውስጡን የወጪቱን አንጹ አላቸው። ዝም ብላችሁ አሸንክታባችሁንና የሆነ ነገራችሁን ምን አትሉ አታስፉ። የውስጥ ልባችሁ ስስትና ክፋት የተሞላውን የውስጠኛውን ልባችሁ ምን አድርጉት? አንጹት። ይህ በክርስቶስ ካልሆነ እንዴት ይሆናል? የትንሣኤን ኃይል ሰው ካልጎበኘው እንዴት አድርጎ የሰው ልብ ይነጻል? ስለዚህ ሰው ልቡ ከነጻ በክርስቶስ ሕይወት ከሆነ ውጭው እኔ ተአምር ነው የሚሆንብን አይደል እንዴ? እኔ አሁን እናንተ ለዚህ ሐሳብ አዲስ አይደላችሁ። ስለዚህ በሕይወታችን ውስጥ አንዳንዴ የሚፈጠሩ በጎነቶች እናያለን። ክስተቶች ናቸው አይደል? እንደ ክስተት ነው የማየው። አንዳንድ ጊዜ በውስጥ የሚፈልቀው በጎነት፣ ፍቅር፣ ለሰዎች መልካም ነገር እንደ ክስተት ነው የማየው። አስቤው አይደለም፣ ግን ሲፈጠር ይታያል፣ ሲደረግ እናያለን እና እንገረማለን በህይወታችን ስለተፈጠረው ነገር። ማ ስላለ ነው? ክርስቶስ በእኛ ስላለ ነው። ስለዚህ በአእምሯችሁ መንፈስ ምን ሁኑ? ታደሱ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ የእግዚአብሔር ፈቃድ በዚህ ምን ይሆናል ነው የምለው፣ እንረዳለን፣ እናውቀዋለን። ሌላው ክርስቶስ ወደዚህ ዓለም ሲመጣ ሲወርድ በጣም የተናገረበት በብዙ መልኩ ያስቀመጠው ነገር አለ። ከሰማይ የወረደው ከሰማይ የወረድኩት የላከኝን ፈቃድ ላደርግ እንጂ ፈቃዴን ላደርግ አይደለም አለ። እና አንዳንድ ጊዜ ተሳስቶ ፈቃዱን ያደርግ ነበር። ምናልባት ምንድን ነው ያለው? የላከኝን ፈቃድ ላደርግ እንጂ ፈቃዴን ላደርግ አልመጣሁም። እኔ እዚህ ጋር አሁንም አንድ ነገር አስታውሳችኋለሁ። ይሄ ጽናት በአዲሱ ሰው ውስጥ በክርስቶስ ውስጥ የእግዚአብሔር ሐሳብ የጸና ነው። ያለውን ይፈጽማል። በእኛም ውስጥ ይሄው ነው ወገኖች። እንዲሁ እንትን እያረኩት አይደለም፣ የሆነ እያረኩት አይደለም። በእኛ ውስጥ ያለው ክርስቶስ፣ በእኛ ውስጥ ያለው አዲሱ ሰው የእግዚአብሔርን ፈቃድ ሊያደርግ ነው የወረደው እንጂ የራሱን ፈቃድ አያደርግም። ለዚህ ነው contradiction የሚፈጠረው በህይወታችን ውስጥ ግጭት ይፈጠራል። የውስጡ ሰውነት አዲሱ ሰው የእግዚአብሔር ሐሳብ ይሁን አሜን ይላል። ይሄኛው ደግሞ የዚህ ዓለም ሐሳብ ይሁን ይላል። አሸናፊው ግን የውስጡ ነው። እንዴት ያሸንፋል? የበረታው የሚበረታው በምንድን ነው? ይሄ ድሮ የሰማሁት ነው። ብዙ ምግብ ብዙ መብል የበላው ብዙ ያወቀው ብዙ የተገለጠ ብዙ የተረዳው ይሄኛው ምን ያደርገዋል? ባወቀው እውቀት ይሽረዋል። ክብር ለእግዚአብሔር ይሁን። ያሸንፋል። ስለዚህ ክርስቶስ ወደዚህ ዓለም ሲመጣ ለፈቃዱ መደረግ ነው የመጣው። በእኛም የሚፈጸመውና እየተፈጸመ ያለው ይሄው ነው። ግን ስናስበው የምንፈልጋቸው ነገሮች አሉ ብያለሁ። ፊት ጊዜ እንዲህ ቢሆን ቢደረግ እያለ ያው ብዙ ጊዜ ይህ ሀሳብ ይነሳል። ዛሬ ይሄ ቤት ምን መሆን ነበረበት? ታሜ ይሄ የማን ሀሳብ ነው ካልከኝ የኔ ነው። እንደ ሰው ያሰብኩት ነው። በቃ ሙልት ቢሉ የነገርኳቸው ሰዎች ሁሉ ምጥት፣ ቤቱ ሙልት፣ ከዛ ሰምተውም ጽንት ቢሉ። በጣም የሚገርመው ከወንድሞች ጋር ሳወራ ነበር። አሁን ባምቢስ እና ቴዎድሮስ አደባባይ ከዛ መምህራን በዛ ሰዓት የነበረው ህዝብ በጣም ብዙ ነበር። በእርግጥ እኔ ሐረርና ሐዋሳ ነበርኩኝ። አንዳንዴ ነው የምመጣው፣ ግን ሁሌም አንድ ጊዜ ቦታ ያጣሁበት ጊዜ ነበር መቀመጫ እና በብዙ ነበረ። አሁንስ ሲባል በቃ ጠገበ ተባባልን። ቃሉን ሰሙ እና በቃ አንዳንዱ ምን እያደረገ ይበቃል እያለ፣ በአንዳንዱ በራሱ ምክንያት በብዙ አይነት ብቻ ሄደ እና አሁን እንደዚህ ነው። ይህ የእግዚአብሔር ፈቃድ ነው? የእግዚአብሔር ፈቃድ ነው ወይስ የእኛ ጥፋት ነው ብለን ልናነሳ ነው። እንግዲህ በክርስቶስ አስተሳሰብ ውስጥ ከሆንን የእግዚአብሔር ፈቃድ ነው። በስጋ ሐሳብ ውስጥ ካለን ግን ጥፋታችንን ነው የምንፈልገው የምንሽከረከረው። ስለዚህ በክርስቶስ ውስጥ ስንሆን ለምንድን ነው እንደዚህ የምትናገረው? የእግዚአብሔርን ፈቃድ ማን ነው የሚቃወመው? ንገረኝ። ፈቃዱን የሚከለክል አለ? በአንተ አለመጸለይ፣ በአንተ ስንፍና፣ በአንተ ሁኔታ የእግዚአብሔር ፈቃድ ሊከለከል፣ ይሄ እግዚአብሔርን መሳደብ ነው። ምክንያቱም እግዚአብሔር ብርቱ ነው። ስለዚህ እግዚአብሔር ፈቃዱን በምድር ላይ ይፈጽማል። ለምን ካላችሁኝ በሰማይ already ምን ሆኗል? ተፈጽሟል። ፈቃድህ በሰማይ እንደሆነች መሆን፣ መፈጸም፣ መደረግ ልክ እንዲሁ ደግሞ በምድር ትሁን ብላችሁ ምን አድርጉ አለ? ጸልዩ አለ የታመነው ጌታ። ስለዚህ ይፈጸማል። ማንም የሚከለክለው የለም። የሚገርም ግን ክፋቱ ምንድን ነው መሰለ? በዝግመተ ሂደት ነው የሚፈጸመው። ማለት እኔና እናንተን በሚፈትን መንገድ ነው የሚፈጸመው። እኔና እናንተን በቃ ተስፋ በሚያስቆርጥ መንገድ ምን ያደርጋል? ይፈጽመዋል። ተስፋ መቁረጣችን ልክ ነው። ያ ስጋ ያ የነፍስ ፍላጎት እንዲሞት ተደርጎ እሱ ካለቀ በኋላ ምን ይሆናል? የእግዚአብሔር ፈቃድ ይፈጸማል። ጌታ ኢየሱስ ክርስቶስን ታስታውሱታላችሁ። 30 ዓመት ሙሉ ምን ሲሰራ ነበር? 3 ዓመት ተኩል የተንቀሳቀሰው ትዝ ይላል። 3 ዓመት ተኩል። 30 ዓመትስ በለው ብቻ አናቅም፣ ብዙ ታሪክ ስለሌለው ማለት ነው። ይወሰዳል ሐሳብ። ምክንያቱም አንድ ካህን ሊሆን በአይሁድ ቤተሰብ መሰረት የግድ ስንት ዓመት መሆን አለበት? 30 ዓመት ሲሞላ ነው ክህነትን ለማገልገል የሚጠራው። 30 ዓመት፣ ከዛ ውጪ አይሾምም። ስለዚህ የአይሁድንም ስርዓት ምን ሊያደርግ ሕግ ሊጠብቅ ግን እስከዛ ድረስ 30 ዓመት ሙሉ እኔ በሐሳቤ ዛሬ ያስቀኛል። አዋሳ እያለሁ ነውና በቃ ሁሉን አላስተምርም። ምክንያቱም በቃ ፈተና ስለሆነ ነገሩ፣ በተለይ ይሄ ሁሉ ይድናል የምትለዋን ሐሳብ እደብቃት ነበር። ሰዎች ይሰናከላሉ ምናምን እያልኩ ኋላ ስለደበቅኩት ነው መሰለኝ መልሶ ፈተነኝ። እኔ ምን አለኝ? በቃ መጥፋታቸው ነው አለኝ። ሌላው እግዚአብሔር አይደለም። ስለዚህ ማልቀስ ጀመርኩ። እግዚአብሔር እንዴ ይሄ ሁሉ ሰው እኮ እየጠፋ ነው እንዴት ነው ምናምን ብዬ እንዲሁ ግልብጥ ያለ ሐሳብ በቅሎብኝ ነበር እና እታዘበዋለሁ። አሁን ይገርማል። ምን እያወራሁ ነው? እግዚአብሔር ሐሳቡን ማንም ምን ሊያደርገው አይችልም፣ ሊከለክለው አይችልም። አንድ ብርቱ ሐሳብ አለ፣ ይህንን ነገር የማጸናበት አሁንም አሁን ያነሳሁትን ሐሳብ ለመፈጸም ዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ምን ይላል መሰላችሁ? እኔ ቃሉን ባነበው በጣም ደስ ይላል።
ዮሐንስ ምዕራፍ 12 ቁጥር 32። ቁጥር 32 እንዲህ ነው የሚለው፣ እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። ቁጥር 33 ጨምሮ ምን ይላል? በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህንን ምን አለ? ተናገረ ይላል። በምን አይነት ሞት ይሞት ዘንድ እንዳለ ነው ምን ያለው? የተናገረው። ምን ማለት? ከምድር ከፍ ከፍ ማለት ምንድን ነው ማለት ነው? ሞት። ኢየሱስ ከምድር ከፍ ከፍ አላለ እና በቀራንዮ መስቀል ላይ አልተሰቀለ፣ አልሞተም። በሶስተኛው ቀን ምን አለ? አልተነሳም። ስለዚህ ከምድር ምን ሆነ? ወጣ፣ ከፍ አለ፣ ከምድር ተለየ። እኔ ከምድር ምን ካልኩ አለ፣ ከፍ ከፍ ካልኩ ውጤቱ ምንድን ነው ነው ያለው? ሁሉን አንድም ሳይቀር ሁሉን ምን ያደርጋል አለ፣ ወደ ራሴ ምን አደርጋለሁ አለ፣ እስበዋለሁ አለ። አይገርምም? ያንተ ሞት ሌላውን ይስባል። አንተ ወዳለህበት ዓለም ይስባል ስትሞት። ይሄ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ፈቃዱ አንዳች ሊከለክላት አይችልም። የእግዚአብሔር ፈቃድ ማንም ሊከለክለው አይችልም። ስለዚህ አንዱ የእግዚአብሔር ፈቃድ የሰው ሁሉ ምን መሆን ነው? መዳን ነው። ስለዚህ ይህንን ፈቃድ እግዚአብሔር ምን ያደርጋል? ይፈጽማል። የእግዚአብሔር ፈቃድ በምድር ላይ ይፈጸማል። ለዚህ ደግሞ ዋስትና፣ ለዚህ ቃል ዋስትና ኢየሱስ ሞቶ ተነስቷል፣ ወደ ሰማይም አርጓል። ስለዚህ እሱ ወዳለበት ሁሉን ምን ያደርጋል? ይስባል። እዛ ጋር የጥርጣሬ ነገር ገባብኝ ብያቸዋለሁ። ለምን? አለመጽናት በሕይወት የመጣ ማለት ነው። ግን ቃሉን ሐሳቡን ምን ስል ስመረምር ግን no፣ ልክ አይደለሁም። አሮጌው ነው፣ የስጋ ነው፣ የፈሪው የተሸናፊው ሐሳብ እንደሆነ የተረዳሁት። ስለዚህ ሰዎች ዛሬ ትደብቀዋለህ ካልከኝ፣ አይ ዛሬማ የሚሰማኝን ነው የሚሰማኝና የሚጠይቀኝን ነው የምፈልገው በዚህ ጉዳይ ላይ። እግዚአብሔር በሐሳቡ ስላበለጸገኝ፣ በብዙ ስላስረዳኝ፣ በብዙ መናገር እችላለሁ እና እርግጠኛ ነኝ። እግዚአብሔር ይመስገን። እርግጠኝነት ከእግዚአብሔር ሐሳብ የሚመነጭ ነው። የእግዚአብሔር ማንነት በእግዚአብሔር ሐሳብ በተለቀቀ ቁጥር እርግጠኛ እንሆናለን። አሜን። ወደ ቀኝም ወደ ግራም አትበል። ለምን? ምድሪቱ ምን እንድታደርግ? እንድትወርሳት። ለኢያሱ የተባለው ይሄ አይደለ? ወደ ቀኝም ወደ ግራ ከዚህ ቃል ምን አትበል፣ ፈቀቅ አትበል እና ጸንተህ ቁም። ምድሪቱ ምን ታደርጋታለህ? ትወርሳታለህ። የእግዚአብሔር መንግስት የሚወረሰው፣ የክርስቶስን ሙላት የምንወርሰው በጽናት ነው ማለት ነው። የማይጸኑ ይላቸዋል እና የሚታለሉ ማለት ነው አይደል? ሚስቱ ማለት ነው። ስለዚህ መንፈሳዊ ሕፃናት ናቸው። አንድ ቦታ እንደውም የተረገሙ ይላቸዋል። ስለዚህ በመንፈሳዊ ሕፃንነት ውስጥ ምን አለ? በአንድ ቃል በተነገረ ቃል ላይ አለመጽናት አለ፣ መንሻፈፍ አለ፣ መውረድ አለ። ይህ መንፈሳዊ ሕፃንነት ነው። እግዚአብሔር ባለው ላይ ግን መጽናት ጉልምስና ነው፣ ብስለት ነው፣ እድገት ነው። የሚገርምህ እኮ ምንም ነገር ባላየኸው ነገር ላይ ነው የምትቆመው እና ብዙ ይፈትናል። እንዳልኩት የነገሮች አለመከናወን፣ አለመሆን፣ ምን ታየ ምን አየህና፣ አይ ሆኗል፣ ተፈጽሟል ትላለህ፣ ተደርጓል ትላለህ። የእግዚአብሔር ስም ብሩክ ይሁን። ለምን? በሰማይ ያለው ፈቃድ በአንተ ምን ሆኗልና? ወርዷልና። ሰማይ ነዋ አንተን ያጸና፣ ምድር የት ታውቅሃለች? ስለዚህ በምድር ይህንን ሐሳብ ስትገልጥ ለምድር ባዕድ ነህ፣ ምድርም ለአንተ ባዕድ ነው።
ደግሞ የእግዚአብሔር ፈቃድ የሚፈጸመው በየት ነው ነው ያለው? ፈቃድ በሰማይ እንደሆነች እና በየትኛው ምድር? የት? አሜሪካ፣ ኢትዮጵያ ላይ የት ከተማ ላይ ነው የእግዚአብሔር ፈቃድ የሚፈጸመው? ብዙ ጊዜ ስለ እግዚአብሔር ፈቃድ ሲታሰብ የሆነ ቦታ አንድ ነገር ማድረግ የሆነ ወደ እንትን ይወስደናል፣ ወደ ውጭ ይወስደናል። No, no, no። ይኸውላችሁ የእግዚአብሔር ፈቃድ የተበላሸበት ምድር የት ነው? በሰው ልብ ውስጥ ነው። በአዳም ተፈጥሮ ውስጥ ነበር አይደለ? በሰው ውስጥ። አሁንም የእግዚአብሔር ፈቃድ የሚታደሰውና የሚፈጸመው የት ነው? በሰው ልብ፣ በእኔ ልብ፣ በአንተ በሰው ዘር ልብ ውስጥ ነው የእግዚአብሔር ፈቃድ የሚፈጸመው። ስለዚህ የተሰወረ ይሆንብናል አይደል? አይታይም። አንተ የሚታይ ነገር ትፈልጋለህ። አንተ እዚህ ጋር እንዲህ ሲሆን፣ እዛ ጋር እንዲህ ሲሆን፣ no፣ በፍጹም። እግዚአብሔር ግን ስራውን እየሰራ ነው አይደል? እንዲያው ቢገለጥ እንዲያው ቢታይ እኮ አንቆምም በሰራው ስራው ፊት። የሚገርማችሁ እንዴት ታወቅ ስትለኝ እኔ በራሴ በሚሰራው ነገር ራሱ ሳይ ይገርመኛል። ስለዚህ በእኔ ከሰራ በብዙ ወንድሞችና እህቶች ምን እያደረገ ነው? ይሄን ስራ እየሰራ ነው። ሌላው ዓለም በራሱ እግዚአብሔርን በማያስደስት የህይወት ሁኔታ ውስጥ ምን እየሆነ ነው? እየተደበላለቀ ነው። ይሄ ደግሞ አንድ ቃል ያስታውስ፣ በአንቺ ላይ ብርሃኔ ምን ይላል? ይበራል አይደለ ያለው? ሌላው ላይስ ጨለማው ይጠነክራል ነው ያለው። እግዚአብሔር በመረጣቸው በልጆቹ የፈቃዱን ሐሳብ የመሆንን የመደረግን ነገር እያበዛው እንደሆነ እንመለከታለን። ስለዚህ ሁሉን ወደ ራሱ፣ ሁሉን ወደ እርሱ እግዚአብሔር ምን ያደርጋል? ይስባል። በራሱ ምድር እግዚአብሔር በፈጠረው ምድር አዲስ ሰው ፈጥሯል አይደለ? ያ ሰው ምድር አለው። በሱ ምድር ላይ እግዚአብሔር ምኑን ፈቃዱን ምን ያደርጋል? ይፈጽማል፣ ያደርጋል። እና ምን እያወራው መሰላችሁ? ይሄን ጸሎት በእምነትና በድፍረት ምን እናድርገው? እንጸልየው። የሆነ ጸሎት አለ። ስለ እግዚአብሔር ፈቃድ ነው እያወራ ያለሁት። ፈቃድ ቢሆን አባቱ ይሄንን አድርግ የሚባል ጸሎት አለ። ልክ ነው። ፈቃድ ቢሆን ወይስ ፈቃድ ይሁን? የትኛው ነው የሚሻለው? የትኛው ነው እምነት የሞላበት? ለምን አነሳሁት መሰለ? ፈቃድ ቢሆን ሲል ይሄ ሰው ስለ እግዚአብሔር ፈቃድ ፈጽሞ ምንም እውቀት አላገኘም፣ የለውም። ከመጽሐፍም ሐሳብ ጋር contradiction ያደርጋል፣ ይጋጫል። እንደ ፈቃዴ እንደ ፈቃዱ አንዳች ብትለምኑ ይደረግላችኋል ነው የሚለው አይደለም? እንደምኑ። ስለዚህ ሰው የእግዚአብሔርን ፈቃድ ምን ካረገ፣ ካወቀ፣ ጸሎቱ ምንድን ነው? እንደ ሰይፍ ነው፣ ጽኑ ነው። ፈቃድ ይሁን ይላል። እግዚአብሔር ይመስገን። እርግጥ ይሄ ጸሎት ለሰው ቀላል ነው ወይ ካላችሁኝ፣ አይደለም። አሁን የሰውን ሐሳብ እየገፈተርኩ ነው። የሰው ምኞት ብዙ ነው አይደል? እንዲሆን የሚፈልገው እና በምኞቱ ላይ ጨክኖ ፈቃድ ይሁን በፍላጎቱ ላይ ምን አድርጎ ጨክኖ ፈቃድ ይሁን። ከእግዚአብሔር ጋር ምን መሆን ነው? ይሄ መስማማት ነው፣ አብሮነት ነው። እንደ ደጋግሜ እለዋለሁ፣ ምክንያቱም ችግራችን ስለሆነ ብዙ ነገር ነው የምንፈልገው፣ ብዙ ሁኔታ እንዲሳካ ነው የምንፈልገው። ስለዚህ መልቀቅ አለብን፣ መልቀቅ አለብን። እንደ እግዚአብሔር ልጅ ነገሮችን መተው አለብን። ወዴት? ለእግዚአብሔር። ስለዚህ ሆነም አልሆነም እኔን አይለውጠኝም። የነገሮች መሆንና አለመሆን እኔን ምን አያደርገኝም፣ ምንም አያደርገኝም። ወደዚህ ሐሳብ ውስጥ የምንመጣው በልጅነት ሕይወት ስንበስል ነው።
አለዛ የመከራ ህይወት ነው ታውቃላችሁ፣ ሰው የሚያሳልፈው የጭንቀት ህይወት ነው የሚያሳልፈው። አንድ ነገር ስላልሆነ ከእግዚአብሔር ጋር መጋጨት፣ ከእግዚአብሔር ጋር መላተም፣ ከሁኔታ ጋር ምን መሆን መጨነቅ። ምን አስጨነቀ? እግዚአብሔር ለምንድን ነው የጠራ? ለእረፍት ነው። አርፈን ነው እግዚአብሔር ምን የምንለው የምናገለግለው። አንተ ሰውዬ ምንድን ነው የምታወራው የሚለኝ ሰው አይጠፋም። ይገባኛል። ለሰው ገደል ነው ይሄ፣ ለሰው ጭው ያለ ገደል ነው የማወራው ነገር። የሰው ምኞት ፍላጎት የሚያከስር ነው። አዎ የመንግስቱ ሐሳብ ይኸው ነው። እዚህ በሰማይ ያለው ፈቃድ በምድር ይሁን ስትል ምኞት አይፈጸምም። የእግዚአብሔር ምኞት ነው የሚፈጸመው ማለቴ ነው። የመጨረሻው ሐሳቤ ላካፍላችሁ። ክርስቶስ ሞት ምን አላለው? አላሸነፈውም። ሞት ይይዘው ዘንድ አልቻለም ይላል መጽሐፍ። ለምን? እስቲ ቦታውን ላንብብላችሁ የሚለው ይሄ ሐዋርያት ስራ ላይ ነው። እነዚህ ሐዋርያቶች መንፈስ ቅዱስ በወረደ ዕለት ማለት ነው። ጴጥሮስ ብዙ ሺህ ሕዝብ በተሰበሰበበት ተቃዋሚዎች በበዙበት ቦታ ላይ ነበር ይሄን የተናገረው። ምዕራፍ 2 መሰለኝ። አዎ ምዕራፍ 2 ላይ 23 እና 24 እንዲህ ይላል። እርሱንም በእግዚአብሔር በተወሰነው ሐሳቡ በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ካለ በኋላ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም። ይህ ግርምት የሚፈጥር ነገር ነው። ሞት ምን ሊያደርገው ሊቆጣጠረው ሊይዘው አልቻለም። እንግዲህ እግዚአብሔር ፈቃድ ይሄ ነው። አንተን ሞት ይይዝ ዘንድ አለመቻሉ የእግዚአብሔር ፈቃድ። ይሄ ነገር በከንቱ ምን አላለም፣ ወደ ኢየሱስ አልመጣም። የዘራውን ነው ያጨደው። ምን ዘራ? ከእናቱ ጋር ይጋጭ ነበር በእግዚአብሔር ፈቃድ። ከወንድሞቹ ጋር ምን ያደርግ ነበር? ይጋጭ ነበር። ከፈሪሳውያን ከሰዱቃውያን ጋር ስለ እግዚአብሔር ፈቃድ ይጋጭ ነበር። እንደ ስድብ የሆነ ነገር ይነግራቸው ነበር አይደል እንዴ? በእግዚአብሔር ሐሳብ ላይ ጸንቶ ሲቃወማቸው እናያለን። በተለይ እናቱ ላይ ሲጨክን፣ ያው ብዙ ጊዜ ይሄ ነገር ይነሳል እዛ ሰፈር። ወይን ጠጅ እኮ ምን አላች አለቀባቸው እኮ አለችው ጠጋ ብላ፣ አንቺ ሴት ከአንቺ ጋራ ምን ማለቱ ነው? ይሄ micro second የሆነ ደቂቃ የሆነ ሰዓት ሊሆን ይችላል። እዚህ ጋር እሺ፣ ምንድነው ከአንቺ ዘንድ ምን አለ ማለት ከሷ ሐሳብ፣ ከሷ ፍላጎት፣ ከሷ ምኞት even ከማንነቷ ጋር እንኳን ምን የለው ጉዳይ የለውም። እሱ ከሰማይ የወረደ ነው። እሱ ሁሌም ማንን ይጠብቃል? የአባቱን ምንድን ነው የሚፈልገው? ፈቃድ ነው የሚፈልገው። አሁን አባቱን ነው ምን የሚለው በዚህ ጉዳይ ላይ መስማት። ስለዚህ ሰዓቱ ምን አላለም አልደረሰም። እሷ በጠየቀችበት ሰዓት ግን ምን ሆነ? እሷ ግን ሄደት ብላ ምን አለች? በቃ እኔ ምንም ማድረግ አልችልም የሚላችሁን ብቻ። እና እዚህ ጋር እናትነትን ሲገፈትር ታዩታላችሁ ነው። ስለማ ስለ እግዚአብሔር ፈቃድ። ፈሪሳውያን ሰዱቃውያንን ሁል ጊዜ እሱ ደግሞ ክፋቱ እነሱ ሰንበት ብሎ እጅ አጣምረው በሚቀመጡበት ቀን ይመጣና ምን ያደርጋል? ሰዎችን ምን ያደርጋል? ይፈውሳል። እንዲያውም አንዲት ሴት ናት፣ ጎባጣ ሴት፣ በሰንበት እዛ እየተመለከ እያለ ጎባጣውን ሴትዮ ምን ያደርጋል? ከዛ ተናደዱና እናንተ እዚህ ዞር በሉ ከዚህ ጋር ምን በስራ ቀን ኑና ተፈወሱ፣ በሰንበት እየመጣችሁ አትረብሹናል። ናና አንተ አለው።
ከእናንተ መካከል በጉ ወይ ደግሞ አህያው ወይ በሬው ገደል ውስጥ ቢገባ የማያወጣው አለ አለው። አፉን ነው የዘጋው። በሰንበት የማያወጣው አለ አለው። ሌላ ብዙ ነገር አለ። Contradiction ያደርግ ይጋጭ ነበር። የአባቱን ፈቃድ ከሰው ፈቃድ ምን ያደርግ ነበር? ይገል ምንድን ነው አብልጦ እየረገጠ ይወጣ ነበረ። ይሄ በህይወቱ ምን ይል ነበረ ማለት ነው። በዚህ ጉዳይ ላይ የእግዚአብሔርን ሐሳብ ስትፈጽም እግዚአብሔር በአንተ ውስጥ እያደገ ይመጣል። የእግዚአብሔር ፈቃድ በፈጸምን ቁጥር የእግዚአብሔር ባህሪ በእኛ ውስጥ እያደገ ነው የሚመጣው። ያው እያደገ ነበር ብሎናል። መጨረሻ ታስታውሱታላችሁ። ሊሞት ሲል እዚህ ጋር ነው የኢየሱስን ማንነት ስብዕና የምናየው። ብትወድ ይህ ጉዳይ ይህ ጽዋ ከኔ ትለፍ አለው። ጥቂት ከጸለየ በኋላ ግን አንተ እንደወደድክ ይሁን። ስለዚህ ለፈቃዱ ራሱን አረደ፣ ራሱን ሰጠ። ስለዚህ ፈቃዱን ምን አረገ? ሰዋ እና ምን ሆነ? ሞተ። ትክክለኛ ሞት አለ። የእርግማን ሞት ነው የሞተው። የወንጀለኛ ሞት ነው የሞተው። ታስታውሳላችሁ። ስለዚህ እግዚአብሔር ምን አደረገው ይላል። አሁን ያነበብኩበት ስፍራ ላይ የሞትን ጣር፣ ሞት የሚባል ኃይል፣ አለቅነት፣ ስልጣናት፣ ጌትነት፣ ኃይላት በሰማይ በምድር የትኛውም ኃይል በእርሱ ላይ ምንም ጉልበትና አቅም እንደሌለው አደረገው። የሞትን ጣር አጠፋው ነው የሚለው። በየዕለቱ በምንኖረው ነፍስ ፈቃድን እያጠፋ በምንሄድበት የህይወት ጉዞ ሰማያዊውን ኃይል የእግዚአብሔርን ህይወት በውስጣችን እየዳበረ ይመጣል። አለመሞት የሚባለው ሰፈር ውስጥ እንገባለን። ምንም ጥርጥር የለን። በሂደት ነው ያልኩት፣ በሂደት ነው። የአሮጌው ስብዕና ምን በሆነ ቁጥር፣ ፈቃዱ ስሜቱ በጠፋ ቁጥር፣ እግዚአብሔር ይመስገን። ፈቃድህ በሰማይ እንደሆነች እንዲሁ እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን ስለመጣው ምክርህ፣ ሐሳብህ ክብር ላንተ ይሁን። በብዙ መልኩ ስታሳየን ስታመለከተን ስለነበረው ነገር ሁሉ ስምህ ብሩክ ይሁን። እናምናለን። ተናገር ብቻ፣ አንተ ትፈጽመዋለህ። ቃልህን ልከሃል። በእኛ ህይወት ውስጥ ስለሚፈጠረው ድንቅ ነገርም ክብር ምስጋና ላንተ ይሁን። ከፍ በል። የመንግስት በትር፣ የመንግስት ጉልበት፣ የመንግስት ኃይል በህይወታችን ስላለፈ ክብር ላንተ ይሁን። መንግስት ተመስርቷል። ወደ ሙላት ወደ ፍጽምና ትወጣ ትታይ ዘንድ ደግሞ በእርግጥ እንናፍቃለን። እግዚአብሔር ሆይ ክብር ላንተ ይሁን። እግዚአብሔር ሆይ ከፍ ከፍ በል፣ ተባረክ፣ በኢየሱስ ክርስቶስ ስም።